ሻምበል ደረጀ እባላለሁ። በገንዳውሃ ከተማ ውስጥ ነው የምኖረው እና በዚህ አመት በ2014 ዓመተ ምህረት ማለት ነው ብዙ የመሰረተ ልማት ግንባታዎች እንደ ከተማችን እየተሰሩ ነው የሚገኘው። እና ይህ የምታዩት የዚህ የኮብልስቶን የመንገድ ሽፈና በጣም ደስ የሚል ነው። ከአሁን በፊት የነበረው ውሃዎች እንደፈለገ ነው የሚፈሱትኝ፣ ብዙ ቤቶች ያጥለቀልቃሉ ማለት ነው። ከዛም የተነሳ ብዙዎቹ በወባ በሽታም ተጠቂ ናቸው። እዚህ እንደምታውቁት በረሃም ከመሆኑ አንጻር ማለት ነው በጣም ከባድ ቦታ ነው። ውሃዎች በጣም ይፋሰሳሉ ይላሉ፣ አቅጣጫ የላቸውም። አሁን ግን እንደምታዩት ditch ተሰርቶላቸው ስርዓቱን ጠብቆ እየፈሰሱ ውሃዎችም ይገኛሉ። እንደገናም ውስጡ መንገዱ በኮብል ድንጋይ ተሸፍኖ normal እናቶች ወደ ሆስፒታል ፈጥነው በባጃጅ ይደርሳሉ። ማህበረሰቡም እንደፈለገ በጫቋት ሳይበላ መንገዱን ጠብቆ ራሱን ጠብቆ እየሄደ ይገኛል ማለት ነው። እንደሚታወቀው ባጃጆች እንደ ልብ መግባት አይችሉም ነበረ። ባጃጆች አይደሉም መኪናዎችም ሁሉም ማህበረሰቡም በጣም ይሳቀቅ ነበረ። ሰው ወደ ቀብር ቦታ ሲሄድም በጣም ይሳቀቃል፣ ይወድቃል፣ ይላል። ብዙ ችግር ነው ያለው እና አጠቃላይ መንገዱ ስርዓት አልባ፣ ሰው ብዙ ነው፣ የሰው ፍሰቱ ብዙ ነው። ነገር ግን መንገዱ በደንብ ረገረግ ስለሆነ አካባቢው ጭቃ ከመሆኑ አንጻር በጣም ሰው ይሳቀቅ ነበረ። አሁን ግን በዚህ አመት ሰው ትንሽ ፈገግታ አለው። በቃ ትንሽ ለውጥ አለ። አሁን ለውጥ ላይ ያለ እንደምታያቸው ወጣቶችም አሁን እየሰሩ ነው ያለ። አጠቃላይ ሁሉም ሰው የከተማው አስተዳደር አንስቶ የገንዳውሃ ከተማ ሙያና ቴክኒክ ባለሙያዎች ድጋፍ ያደርጋሉ፣ የሚሰሩትን ልጆች ማለት ነው። እና አጠቃላይ እንቅስቃሴ አሁን ደስ ይላል። በቃ ጥሩ ነው። ከፊቱ ከነበረው በጣም አሁን የተሻለ ነው።